ሰላም ለእናንተ ይሁን ውድ የሐና 414 ቤተሰቦች በሙሉ በያላችሁበት የጌታ ጸጋና ሰላም ከእናንተ ጋር ይሁን። ዛሬ የቤትና ቤተሰብ መርሆች መጽሐፍ ጥናታችንን እንቀጥላለን። የህብረተሰብ ብርሃን በሚለው ክፍል ውስጥ ምዕራፍ 4ን ትላንት እና ከትላንት ወዲያ አድማሰ ሰፊው የቤተሰብ ተጽዕኖ በሚል አይተናል። ዛሬ ደግሞ ምዕራፍ 5ን እንጀምራለን። ምዕራፍ 5 የሚለው ኃይለኛው የክርስቲያን ምስክርነት ይላል። እንጸልይ። አምላካችንና አባታችን እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። በምሕረትህ፣ በቸርነትህ፣ በጥበቃህ ለዚህ ሰዓት ስለበቃን ክብር ለዘላለም ላንተ ይሁን። አሁን ደግሞ ይህን ክፍል በምናጠናበት ጊዜ አንተ እንድታስተምረን ከኛ ጋር እንድትሆን ወደ ተግባር የሚቀየር በሕይወታችን የምንለማመደውን አንዳች ነገር በልባችን እንድታስቀር እለምንሃለሁ። ክብር ለዘላለም ለአንተ ይሁን። ኃጢአት፣ በደል፣ መተላለፋችን ሁሉ ይቅር በለን። በልጅ በጌታ በኢየሱስ ስም አሜን። ኃይለኛው የክርስቲያን ምስክርነት የሚለውን ምዕራፍ 5ን በ3 ቀን ከፋፍለን እናየዋለን። ዛሬ፣ ነገና ከነገ ወዲያ እስከ ዓርብ ባለው ይሄኛውን ምዕራፍ ማጥናታችንን እናጠናቅቃለን ማለት ነው። ዛሬ ሁለት ንዑስ ሀሳቦችን ከምዕራፍ 5 ላይ እናያለን። የመጀመሪያው ወደር የሌላቸው አገልጋዮች ከክርስቲያን ቤት ይወጣሉ፣ Best missionaries come from Christian homes ይላል። ሁለተኛው ሀሳብ ደግሞ ከሃዲው ሊቃወመው የማይችለው ክርክር በሚል ነው። እንግዲህ እያነበብኩ በዛ ውስጥ ለውስጥ የቀረልኝን ነገር እያካፈልኳችሁ እንቀጥላለን ማለት ነው። ወደር የሌላቸው አገልጋዮች ከክርስቲያን ቤት ይወጣሉ። የጌታ አገልጋዮች ከቤት ውጭ ለሚያደርጉት አገልግሎት በሚገባ የሚዘጋጁት በክርስቲያን ቤተሰብ ውስጥ ነው። ብዙ ጊዜ ስለ missionaries በሚታሰብበት ጊዜ ከዚህ በፊትም አስታውሳለሁ አጥንተናል። ወይም ወጥቶ ወደ ሌላ ቦታ ስለማገልገል በሚታሰብበት ጊዜ ያ ትልቁ አገልግሎት እሱ እንደሆነ ይታሰባል። በእርግጥ እውነትም ትልቅ አገልግሎት ነው። ነገር ግን ወደዛ ወጥተው የሚያገለግሉ ሰዎች የሚሰሩት የት ነው ስንል እነዚህ አገልጋዮች የሚሰሩት በቤት ውስጥ ነው። በክርስቲያን ቤተሰብ ውስጥ ነው ተሰርተው ተዘጋጅተው ወደዚህ አገልግሎት መውጣት የሚችሉት። ስለዚህ በክርስቲያን ቤተሰብ ውስጥ ወደ ውጭ ሄደው የሚያገለግሉ አገልጋዮችን የምናሰለጥንበት፣ የምናዘጋጅበት ትልቅ institution እንደሆነ ልናስብ ያስፈልጋል። ይህ የሚሆነው ግን በቤት ውስጥ አንድ ፈሪሃ እግዚአብሔር ሲኖር ነው። ሁለት እግዚአብሔር የሚወደድበትና የሚመለክበት ቤት ሲሆን፣ ሌላው ደግሞ ታማኝነት እንደ ሁለንተናዊ ተፈጥሮ በሆነበት፣ ታማኝነት እንደ ሁለንተናዊ ወይም second nature በሆነበት ቤተሰብ ውስጥ ሲያድጉ ነው ልጆች ለወደፊት ለሚጠብቃቸው አገልግሎት ተዘጋጅተው ሊያድጉ የሚችሉት። ፈሪሃ እግዚአብሔር አለ ወይ በቤታችን የሚለውን እንድናስብበት። ፈሪሃ እግዚአብሔር ከሌለ በቤታችን ውስጥ እነዚህ ልጆች እግዚአብሔርን የሚፈሩ ሆነው ያድጋሉ ብለን ማለት አንችልም። ወደ ውጭም ወጥተው አገልጋዮች ሊሆኑ አይችሉም። ስለዚህ በቤታችን ውስጥ እግዚአብሔርን የምንፈራ ሰዎች ልንሆን ያስፈልጋል። እግዚአብሔር የሚወደድበትና የሚመለክበት ቤት መሆን አለበት። ሌላው ታማኝነት ያለበት ቤት መሆን አለበት። ፍጹም የሆነ ታማኝነት፣ እነዚህ ነገሮች በጣም አስፈላጊ ነገሮች ናቸው። ይህንን እያየ ያደገ ልጅ ከዚህ ውጪ ምንም ሊያደርግ አይችልም። ለቤተሰብ ኃላፊነቶች አቅመቢስ፣ ግዴለሽና ትኩረተ ቢስ መሆን የማይፈቀድበት ቤት ሊሆን ያስፈልጋል። ሌላው ግዴለሽና ትኩረተ ቢስ፣ ትኩረት የማይሰጥበት ቤት፣ ኃላፊነት የማይወሰድበት፣ ኃላፊነት የሌለበት ቤት፣ ግዴለሽነት የበዛበት ቤት ሊሆን አይገባም። ሌላው የዕለት ተዕለት ተግባራትን በታማኝነት ለማከናወን በጸጥታ ከእግዚአብሔር ጋር ያለው የአንድነት ጊዜ አስፈላጊ መሆኑ የሚታመንበት ቤት መሆን አለበት። በጸጥታ ከእግዚአብሔር ጋር ህብረት የሚደረግበት ግንኙነት፣ የአንድነት ጊዜ ከእግዚአብሔር ጋር የሚወሰድበት ቤት፣ ይሄ ለዕለት ተዕለት ተግባራትን ለመፈጸም እጅግ አስፈላጊ እንደሆነ የሚታመንበት ቤት መሆን አለበት። እኛ ከእግዚአብሔር ጋር devote የማናደርግ ከሆነ፣ ጊዜ የማንወስድ ከሆነ ልጆቻችን ያንን ነገር ከየትም አያመጡትም። አንድ ትልቅ የሆነ ፓስተር ሲናገር የሰማሁት ምንድን ነው? በልጅነቱ ምን ያክል አስቸጋሪ ልጅ እንደነበረ ይናገራል። እና ነገር ግን ስለ አባቱ የጸሎት ሕይወት በሚናገርበት ጊዜ አባቴ መቼ እንደሚተኛ ራሱ እኔ አላቅም ይላል። በቃ በተነሳው ቁጥር ሲጸልይ ነው ማየው። ሌሊት ብነሳ አባቴ ሲጸልይ ነው የምሰማው። ማታ ስተኛ ሲጸልይ ነው የምተኛው። ጧት ስነሳም እየጸለየ ነው። መቼ እንደሚተኛ እኔ አላቅም ብሎ ሲናገር ሰምቼዋለሁ። እና እንደዚህ አይነት ከእግዚአብሔር ጋር የአንድነት ጊዜ የሚወሰድበት ቤት ከሆነ ለውጪ አገልግሎት ወይም ሚሽነሪዎችን best missionaries ወይም ወደር የሌላቸው ሚሽነሪዎች ሊወጡበት የሚችሉበት ቤት እንደዚህ አይነት ቤት ነው ማለት ነው። እንደዛ ካልሆነ ግን ልጆች ሲያድጉ ወደ ዓለም የሚገቡበት ቤት ነው የሚኖረን ማለት ነው። ይህ በጣም አስፈላጊ ልናስብበት የሚገባ ጉዳይ ሆኖ ነው ያገኘሁት። የሚቀጥለው paragraph እንዲህ ይላል። የቤተሰብ ኃላፊነት በትክክለኛው መንፈስ ከተተገበረ ለጌታ በቋሚነትና በጥንቁቅነት ልንሰራለት የሚያስችለንን ልምድ ልናካብትበት የምንችል መሆኑ ሊታወስ ይገባል። ከተፈጥሯዊ ስሜቱ ጋር ሊጣጣም ባይችል እንኳ አንድ ሕያው አገልጋይ ክርስቲያን በታማኝነት የዕለት ተዕለት ስራዎቹን ምንም ሳያስቀር ከማከናወን በደስታ መስቀሉን ከመሸከም የበለጠ ሌላ ምን ሊያደርግ ይችላል ይላል። የቤተሰብ ኃላፊነትን በመውሰድ ለጌታ በቋሚነትና በጥንቁቅነት በምንሰራበት ጊዜ ይሄ ምን ሊያደርገን ይችላል? በቤት ውስጥ ካለን ኃላፊነት አልፎ በሌሎች ነገሮቻችን ላይ እንኳን ልንተገብረው የምንችለውን ልምድ በዛ ውስጥ እናገኛለን ማለት ነው። እግዚአብሔር አንዴ አንስቶ ትልቅ ኃላፊነት በእኛ ላይ አይጭንም። ትንሽ ኃላፊነት ይሰጠናል። በዛ በትንሹ በሰጠን ኃላፊነት እንዴት ያንን እንደተወጣን አይቶ ሌላ ኃላፊነት ይጨምርልናል። ለዛ ነው አይደለም መጽሐፍ ቅዱስ አንተ በትንሹ ታማኝ ሆነህ ተገኝተሃልና በብዙ ትሾማለህ ነው የሚለው። በቤታችን ውስጥ ላለው አገልግሎት ታማኞች ሆነን በቋሚነት እግዚአብሔር የሚጠብቅብንን የምናደርግ ሰዎች በሌሎች አገልግሎትም እግዚአብሔር ታማኝነታችንን አይቶ ይሾመናል። ለሌሎች አገልግሎቶችም ልምድ የሚሆንን ነገር በዛ ውስጥ እናገኛለን። ከተፈጥሯዊ ስሜቶቻችን ጋር ባይጣጣም እንኳ ይላል። ሁልጊዜ የእግዚአብሔር ነገር የእግዚአብሔር ፈቃድ ስጋችን እንደሚለን የኛ ፈቃድ እንደሚለን በዛ መንገድ ላይ ያስኬደን ይችላል። ነገር ግን ከዛ በተቃራኒ እንኳን ቢሆን የዕለት ተዕለት ስራችንን ለመተግበር ምንም ሳናስቀር ለማከናወንና በደስታ የክርስቶስን መስቀል ለመሸከም ፈቃደኞች ከሆንን ከዚህ የበለጠ ለእግዚአብሔር ልናደርግ የምንችለው ነገር ሌላ የለም ነው የሚለው። ለክርስቶስ የምንሰራው ስራ የሚጀመረው ከቤተሰብ ጋር በቤት ውስጥ ነው። ከዚህ የበለጠ አስፈላጊ የሆነ የአገልግሎት መስክ የለም። ብዙ ጊዜ አገልግሎት ሲባል ቅድምም እንዳልኩት በቤተ ክርስቲያን ውስጥ ማገልገል፣ ወደ ውጭ ወጥቶ ማገልገል፣ ሌሎችን ማገልገል እሱ ነው ወደ አእምሯችን ቶሎ ብሎ የሚመጣው። ነገር ግን በቤት ውስጥ እንደሚደረገው አገልግሎት ከዛ የበለጠ አስፈላጊ አገልግሎት መስክ የለም። የቤታችንን ነገር በትክክል ስናከናውን ሌላውንም አገልግሎት ለማከናወን ይረዳናል። በብዙዎች ዘንድ ግን የቤት የስራ መስክ በአሳፋሪ ሁኔታ ችላ ተብሏል ይላል። መለኮታዊ ምንጭን በመፍትሄነት በማቅረብ የክፋትን አሰራር ለማስተካከል ጊዜው አሁን ነው። በቤት ዘንድ ያለ የቤት አገልግሎት ምን ሆኗል ይላል? በአሳፋሪ ሁኔታ ችላ ተብሏል። በእውነት እግዚአብሔር ይርዳን። ሁላችንም በቤታችን የእግዚአብሔር የሚጠብቅብንን ኃላፊነት በአግባቡ እየተወጣን፣ ቤታችንን በአግባቡ እየመራን፣ ልጆቻችንን በአግባቡ እያሳደግን ያለን ሰዎች ካለን እግዚአብሔር ይመስገን። ነገር ግን ችላ ያለን ሰዎች ካለን ግን ምንድን ነው ይላል? ይህን ነገር ለማስተካከል ጊዜው አሁን ነው። ልጆቻችንን ስርዓት ለማስያዝ፣ እንደሚገባው ለማሳደግ ጊዜው አሁን ነው። በትዳራችን ውስጥ ያለውን ችግር ለመፍታት ጊዜው አሁን ነው። እኛ እየተጨቃጨቅን ልጆቻችን መልካም ሆነው ያድጋሉ ብለን ካሰብን በጣም ሞኝነት ነው፣ የዋህነት ነው። እያንዳንዷ ከኛ አንደበት የምትወጣው ነገር በልጆቻችን ላይ የምታመጣው ትልቅ ተጽዕኖ አለ። እያንዳንዷን ድርጊታችን፣ እያንዳንዷን እንቅስቃሴያችንን ከምናስበው በላይ ይከታተላሉ። ስለዚህ የምናስተካክለው ነገር ካለ በቤታችን ውስጥ ጊዜው አሁን ነው። በወጣቶች ላይ የተጫነው ከፍተኛ ኃላፊነት በራሳቸው ቤት ውስጥ ሲሆን ይህም እናትን፣ አባትን፣ ወንድምንና እህትን በፍቅር በእውነተኛ መሻት መባረክ ነው። ለሌሎች በማድረግና በመንከባከብ ራስን መካድንና ራስን መርሳትን ሊያሳዩ ይችላሉ። እህት እንዴት አይነት ተጽዕኖ ማሳደር ትችላለች? ትክክልም ከሆነች የወንድሞቿን ባህሪ ልትለውጥና ልትቀርጽ ትችላለች። ጸሎቷ፣ ጨዋነቷና ፍቅሯ በቤተሰብ ውስጥ ብዙ ስራ ሊሰራ ይችላል። እዚህኛው ፓራግራፍ ላይ ደግሞ በቤት ውስጥ ያሉ ወጣት ልጆች ምን ሊያደርጉ እንደሚችሉ ነው። እውነት ለመናገር ብዙዎቻችን ባደግንበት ቤተሰብ ውስጥ፣ በኢትዮጵያ ባህል ውስጥ ታላላቆቻችን ናቸው ታናናሾችን እንደ ሁለተኛ እናትና አባት ሆነው ያሳድጉ የነበረው። እኔ አስታውሳለሁ በልጅነቴ ብዙ ነገር take care የሚያደርጉኝ ታላላቅ እህቶቼ ነበሩ። ምናልባት አሁን ብዙዎቻችን ባለንበት በምዕራቡ ዓለም የግለኝነት ሕይወት በጣም ከመጠን በላይ የተጋነነ ስለሆነ እህትና እህት በአንድ ክፍል ውስጥ አናድርም ብለው እያንዳንዳቸው ለብቻ ለብቻ ክፍል እንዲኖራቸው ቤት ያስገዛሉ። ትልቅ ቤት እንዲገዛላቸው ወላጆቻቸው ይጨቀጭቃሉ። በአንድ ክፍል ውስጥ ላለመሆን። እንግዲህ ይሄንን ነገር እኛ ካደግንበት ጋር ሳነጻጽረው እጅግ በጣም የተራራቀ ነው። በኑሮም በብዙም ነገር የተለየ ነገር ስለሆነ ይሄ ነገር ላይገባቸው ይችላል። ግን እግዚአብሔር ቢረዳን በተቻለ መጠን እህት ወንድሞች ለሌላው የቤተሰብ አካል ትኩረት የሚሰጡ፣ ግድ የሚላቸው ሆነው እንዲያድጉ ለማድረግ በጣም መጣር አለብን። እናትና አባታቸውን የሚረዱ፣ እህት ወንድሞቻቸውን የሚረዱ፣ ራስን መካድን፣ ለሌላው ማሰብን የሚለማመዱት በቤት ውስጥ ነው። እንደዚህ ሲሆኑ ነው ትክክለኛውን የአገልግሎት መንፈስ ይዘው ሊያድጉ የሚችሉት። በተለይ ደግሞ እህቶች የወንድሞቻቸውን ባህሪ በመቅረጽ በመለወጥ ትልቅ ሚና እንዳላቸው፣ ማንንም የማይሰሙ አስቸጋሪ ጸባይ ያላቸው ወንዶች ብዙ ጊዜ መልካም የሆነ ባህሪ ያላቸው እህቶቻቸውን ይሰማሉ። ሌላ ማንንም አይሰሙ ወንድሞች። ይህን ደግሞ ሊያደርጉ የሚችሉት ጸሎት የሚጸልዩ፣ ጨዋ የሆኑ፣ በፍቅር በቤተሰብ ውስጥ የሚታወቁ ሲሆኑ እንደሆነ እዚህ ጋር ያስቀምጣል ማለት ነው። የሚቀጥለው በቤተሰብ ውስጥ ክርስቶስን የተቀበሉ ሁሉ ጸጋው ያደረገላቸውን ማሳየት አለባቸው። ለተቀበሉት ሁሉ ግን ስልጣንን ሰጣቸው የእግዚአብሔር ልጆች ይሆኑ ዘንድ በስሙ የሚያምኑ ይላል። በእውነትና በክርስቶስ ያመነ ክርስቲያን ራስን በማወቅ ስልጣን ይሞላል። ተጽዕኖም በቤተሰቡ ሁሉ ይታወቃል። ይህም በቤት ውስጥ ያሉ የቤተሰብ አባላትን ባህሪ ለማስተካከል የሚያመች ነው። በቤተሰብ ውስጥ ክርስቶስን የተቀበሉ ሁሉ ጸጋው ያደረገላቸውን ማሳየት አለባቸው። የክርስቶስን ጸጋ የተቀበልን በቤታችን ውስጥ ያንን ጸጋ ለሌሎች እናካፍል። ይቅር የተባልን ሌሎችን በቤተሰብ ውስጥ ያሉትን ይቅር በማለት ያንን እናሳይ፣ እንለማመደው። የእግዚአብሔር ልጆች ተብለን የተጠራን እንደሆንን አንርሳ። ሌሎቹ የቤተሰቦቻችን አባላትም የእግዚአብሔር ልጆች ተብለው የተጠሩ እንደሆኑ አንርሳ። ይህን በምናደርግበት ጊዜ መከባበር፣ የእግዚአብሔርን ጸጋ በቤተሰብ ውስጥ መከፋፈል ይኖራል። ይህ ሲሆን በጣም በቤት ውስጥ ከምናስበው በላይ የባህሪ መቀረጽ፣ የባህሪ መስተካከል በእያንዳንዳችን ውስጥ ይኖራል ማለት ነው። እውነት ነው። ሁላችንም ተሰርተን ያላለቅነን፣ ልንሰራ የሚገባንን። ባል ሚስቱን፣ ሚስት ባሏን ፍጹም ሊሆኑ ይገባቸዋል ብለው ሊጠብቁ አይገባም። ነገር ግን በክርስቶስ ጸጋ፣ ከእርሱ የተቀበልነውን ጸጋ አንዳችን ለሌላችን በማካፈል የሚፈለገውን በእኛ ውስጥ እንዲኖር የሚፈለገውን ያንን ባህሪ ለማምጣት እንችላለን። ይሄ ነው እንግዲህ ወደር የሌላቸው አገልጋዮች ከክርስቲያን ቤት ይወጣሉ የሚለው። ሁለተኛው በጣም አጭር ነው። ከሃዲው ሊቃወመው የማይችለው ክርክር። ስርዓት ያለው የክርስቲያን ቤተሰብ የክርስቲያን ሃይማኖትን እውነታ በማሳየት ረገድ እምነት የለሹ ሊክደው የማይችለው ከባድ የመከራከሪያ ነጥብ ነው። ልጆቻቸውን የሚለውጥ ተጽዕኖ በቤተሰቡ ውስጥ በስራ ላይ እንዳለ፣ የአብርሃም አባት ከእነርሱ ጋር እንደሆነ ሁሉም ማየት ይችላሉ። የክርስቲያኖች ቤት በትክክለኛ ሃይማኖት የተቀረጸ ከሆነ ለመልካም ነገር ታላቅ ተጽዕኖ ይፈጥራል። በእርግጥም የዓለም ብርሃን ይሆናል ይላል። ይሄ እንግዲህ አንድን ሰው ስለ ትምህርታችን ለማስተማር ለመናገር ብንሞክር ይሄ doctrine ኣችሁ በዚህ በዚህ ምክንያት እንደዚህ አይደለም ብሎ ሊከራከር ይችላል። መጽሐፍ ቅዱስን ሊከራከር ይችላል። ወይም ሌሎችን ቅዱሳን መጽሐፍትን ይሄ ትክክል ነው፣ ይሄ አይደለም ብሎ ሊከራከር ይችላል። ነገር ግን ሕይወታችንን ሊከራከር አይችልም። የተለወጠው ሕይወታችን ግን ምንም ቢሆን የሚያሳምን ነገር ነው። ስለዚህ ማንም ያንን ሊከራከረው ስለማይችል በቤት ውስጥ፣ በክርስቲያን ቤት ውስጥ በትክክለኛ ሃይማኖት የተቀረጸ ባህሪ ካለን ለመልካም ነገር ተጽዕኖ ይፈጥራል። ሰዎች የእኛን ሕይወት አይተው፣ ትክክለኛ የሆነው የተለወጠውን ማንነታችን ሕይወታችንን አይተው ወደ ክርስቶስ ሊመጡ ይችላሉ። ሕይወታችንን ማንም ሊከራከር፣ ይሄ እኛ የተለወጥነውን ሕይወት የምንኖረውን ሕይወት ትክክል አይደለም ብሎ ማንም ሊከራከር አይችልም። ስለዚህ ያንን ሕይወት በመኖር ለሌሎች ለማያምኑት እንኳን መከራከሪያ የሚያሳጣ ምስክር ልንሆን እንችላለን ነው የሚለው ሁለተኛው ሀሳብ። እግዚአብሔር ይባርካችሁ። እንዳልኩት ከዚህ በፊት ትምህርቱን ማንበብ አንርሳ። ሀሳብ ጥያቄ ካለ ደግሞ ማካፈልን አንርሳ። እስካሁን በትምህርቱ ላይ ሀሳብ እየሰጣችሁ ያላችሁ፣ እያበረታታችሁ ያላችሁ እህቶቼና ወንድሞቼን እግዚአብሔር ይባርካችሁ ማለት እፈልጋለሁ። የእግዚአብሔር ጸጋ ከሁላችንም ጋር ይሁን። በነገው ትምህርት እስክንገናኝ በሰላም ቆዩ።